ተመልካቾች፣ እንግዲህ የጾም መያዣ ዶሮ ወጥ ዛሬ ከኛ ጋር ትሆናላችሁ፣ ጋብዘናችኋል። እሺ፣ በማህበር ነው የዛሬ ዶሮ ወጥ የሚሰራው። ከዛ ስናቁላላ ከዚህ በኋላ እንገናኛለን ማለት ነው። በርበሬ እየጨመርን ነው ተመልካቾች፣ እያየን እንጨምራለን። ከዛ ያስጨምራል። ከዛ አሁን ደግሞ ጥቁር ቅመማችን እንጨምራለን። ጅራፍ እየሰማችሁ ነው አይደለ? አሁን እንግዲህ ነሐሴ ወር ያው እንደምታውቁት ልጆች ምንድን ነው ሆያ ሆዬ ምናምን መድረሱን እንግዲህ እያሳወቁ ነው ማለት ነው። አዲስ ዓመት ይህም በደንብ አሽቼ ደግሞ እንገናኛለን።
ውሃ ሳይጨመርበት እንደዚህ የሚሆን ነጭ ሽንኩርት ከዝንጅብል ጋር እንደዚህ አድርገን መጨረሻ በደንብ እንፋሎቱ ይድረስና ጠንፍፈን እንደፋለን ማለት ነው። ይኸው ተመልካቾች፣ አንዴ ገንፈል አደረግነው በነጭ ሽንኩርት፣ ሽታው በጣም ደስ ይላል። እንደዚህ ወፋፍራም ጠንከር ያሉ ዶሮ ሲሆን አብረን አሁን እዚህ ውስጥ አስገብተን እናሻለን ማለት ነው። አሁን ከሽንኩርቱ ጋር በደንብ እሽት ተደርጓል። ያው እንደምታዩት ስጋው ለቀቅ ለቀቅ አድርጎ ወደ አንድ ሰብሰብ እያለ ነው ማለት ነው። ስለዚህ ከዚህ በኋላ የሞቀ ውሃ አለን፣ ጠብ ጠብ እያደረግን ቦታው ላይ እናደርሰዋለን ማለት ነው። እስከምንፈልገው ቦታ እናደርሳለን። ከዛ ቅቤ እንጨምራለን እንጂ ዘይት በዚህ መጠን ነው የምናደርገው። ቅባት ብዙ አንጠቀምም ማለት ነው። አሁን ደግሞ ክረምት ልጆች ቤት ናቸው አይደል? የሁሉም ሰው ልጆች ውጭ ሀገር ያላችሁም ሀገር ውስጥ ያለ ነው ከትምህርት ቤት እረፍት ላይ ናቸው። ስለዚህ ራሳቸው መስራት እንዲችሉ ስናሳያቸው በቅመማ ቅመሙ እንዲጣፍጥ ማድረግ ነው እንጂ ቅባት በማብዛት ጤንነትንም economical ም እንትን መሆን የለብንም። ስለዚህ ያንን እንትን በማድረግ ነው ዛሬ እየሰራን ያለ ነው። በትንሽ ቅባት ቅመሞችን እንጨምረው። ምናልባት ቅመሙን ስንጨምር አላሳየናችሁ ይሆናል። ጥቁር ቅመም፣ ነጭ ሽንኩርት፣ ዝንጅብል የተዘጋጀ ገብቶበታል። ኮረሪማ ትንሽ እንቆያለን፣ መከለሻ ትንሽ እንቆያለን። እነሱን እንጨማምራለን። ስለዚህ በዚህ መልኩ እንደዚህ አዘጋጅተናል። በኋላ ጨማምረን እየጨመርን እየጨመርን የደረሰበት ቦታ ላይ ደግሞ እናሳያችኋለን። ይኸውና እንደዚህ በስሏል። አሁን ቅቤ እንዳያችሁት እንደነገርናችሁ ያው አሸዋ የመሰለ ቅቤ ይህንን ያክል እንጨምራለን። ብዙ ቅባት አናበዛም። ይሄ እንደነገርኳችሁ ነው። ከዛ ቅመሞችን ደግሞ እንጨምራለን። መከለሻ፣ እናንተ ያላችሁ ቤት ውስጥ የምትፈልጉትን ጨምራላችሁ። ያው እኛ ኮረሪማ፣ አማስለን ስንጨርስ እናደርጋለን። ሽታው እንግዲህ ልነግራችሁ አልችልም። ያው መገመትም ትችላላችሁ። በስሏል። ያው እንደምታዩት እንደዚህ ሲታይ ራሱ ያስታውቃል። ስለዚህ ያው ዶሮ ሲሰራ ሙሉውን መቅረጽ በጣም ከባድ ነው። መሀል መሀል ያለውን ነው የምንቀርጸው። እንቁላል ነገ እኛ የማይጠቀም ሰውም ስላለ ውስጡ አንጨምርም። እንደነገርኳችሁ አስተካክለን በምግብ ሰዓት ሳህን ላይ እናስቀምጣለን። አሁን ላይ ይህንን መቅመስ አልችልም፣ በማህበር ነው የሚቀመሰው። ስለዚህ የዶሮ ወጡ ቪዲዮ በዚህ እናጠቃልላለን። ከቻልን ስንመገብ ከሌላ እንቀርጻለን። በተረፈ አዘገጃጀቱን እንዳያችሁት ነው። ቅባት ብዙ ያልበዛበት ቆንጆ